Raasi ammayyuu harka kee raasi qilleensa kana keessa ani gargaarameera. Raasi, raasi harka kee ani gargaarameera jedhi. Dabali, ani gargaarameera jedhi mee. Kan na gargaaru Waaqayyoodha jedhi. Haleluuyaa jedhi gaa. Dabali mee haleluuyaa jedhi malee.
እግዚአብሔር አዲስ ነገር ያደርጋል። ጌታ ከአንተ ጋር ይሁን።
ክብር ለጌታ ለኢየሱስ ይሁን። እንደምን ዋላችሁ? የረዳን ያገዘን በነገር ሁሉ ከኛ ጎን የቆመው እግዚአብሔር ስሙ ለዘላለም የተባረከ ይሁን። እስቲ ለጌታ ብቻ ክብር ስጡ። ሃሌሉያ። ምናልባት ትላንት ማታ ያልነበራችሁ ሰዎች ካላችሁ እጃችሁና ፊታችሁን ማየት እፈልጋለሁ። ትላንት ማታ ያልነበራችሁ፣ ያልነበራችሁ ነው ያልኩት። እ? እሺ መልሱት በቃ። እሺ የነበራችሁ? Okay፣ ተባረኩ። ክብር ለጌታ ለኢየሱስ ይሁን። እንግዲህ የእግዚአብሔርን ቃል ትላንት ጀምረን ነበር። ዛሬ ከዛው እንቀጥላለን። እግዚአብሔር አምላክ በሕይወታችን ላይ መልካም ነገር እንደሚያደርግ አምናለሁ። ብቻ የሆነ ምዕራፍ የሚጀምር ሰው አለ።
አሜን አሜን።
ሃሌሉያ። ወራት ያስቆጠሩ ነገር ዛሬ ይቀራሉ። ዓመታት ያስቆጠሩ ጉዳዮች ዛሬ ምዕራፋቸው ይዘጋል። ከዛ እግዚአብሔር አዲስ ምዕራፍ ያስጀምራል። ዕብራውያን ምዕራፍ 6 ነበር ትላንት ስናይ የነበር ነው። ምዕራፍ 6 ከቁጥር 9 ጀምሮ ያለውን እግዚአብሔር ሐሳብ ጀምረን ነበር። ዛሬም እግዚአብሔር አምላክ እንደሚናገረን በጣም እርግጠኛ ነኝ። ሃሌሉያ። ከዛ ምዕራፍ 6 ቁጥር 4 ላይ ሶስት ነገሮችን ማየት አስበን ነበር፣ ሞክረን ነበር። ምንድነው የሚለው? ሰማያዊ በረከት፣ ሰማያዊ ስጦታ፣ መንፈሳዊ ተካፋዮች፣ መልካሙን የእግዚአብሔር ቃልና ብርሃን፣ አራት ነገሮች። እነዚህን አራት ነገሮችን አይተን ነበርና አራቱ ላይ ትንሽ አልተናገርኩም። እሱን ትንሽ ነካ አድርገውና ዛሬ አልፋለሁና ይሄ ዕብራውያን ምዕራፍ 6 ጥሩ አድርጎ ነው ክርስቲያኖችን የሚያስተምረውና እግዚአብሔር ይባረክ ከተማርንበት ማለት ነውና እዚህ ቦታ ላይ ምዕራፍ 6 ቁጥር 4 እንዲህ ይላል፣ አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑት መልካሙን የእግዚአብሔር ቃልና የሚመጣውንን ዓለም ኃይል የቀመሱትን ይላል። ቁጥር 4 ላይ ማለት አሁን እዚህ ላይ የሚናገረው ስለ ቅመሻ ነው። መቅመስ፣ መቅመስ ስለምለውና ትላንት ጥሩ ምሳሌ ወስደን አይተን ነበርና እህቶቻችን፣ እናቶቻችን ወጥ ሲሰሩ ወጡ ቆንጆ መሆኑን አለመሆኑን በቅመሻ ነው የሚያዩት። መቅመስ ማለት ደግሞ መብላት ማለት አይደለም፣ መጥገብ ማለት አይደለም። እና አሁን ያለንበት የክርስትና ሕይወታችን ቅመሳ ይባላል። ሰላም ናችሁ? ገና የሚቀረን ነገር አለ ማለት ነው። ስለዚህ አንዳንድ ሰው በቅቶኛል እስከሚል ድረስ ደረጃ የደረስን ይመስለኛል። ግን እግዚአብሔር አምላክ ለእኔና ለእናንተ ያዘጋጀው ክብር ሌላ አለ። መሻገር የሚፈልግ ሰው አሜን ይበል። ስለዚህ እነዚህን አራቶችን ለማየት ትንሽ አስበን ነበር። የሚመጣውን ዓለም፣ እስቲ የሚመጣውን ዓለም በሉ። ድገማውንም። ኃይል በለው። እስቲ የሚመጣውን ዓለም ኃይል በለው። ያ ማለት ምን ማለት ነው? ይሄ ዓለም ያልፋል። ይሄ ዓለም ሲያልፍ ደግሞ የሚመጣ ዓለም አለ። ስለዚህ የሚመጣው ዓለም አንዳንድ ሰዎች እንደሚሉት እንደዛ ነው። ምን ይላሉ? በቃ የእግዚአብሔር መንግስት ዝም ብሎ የሆነ መንግስት ነው፣ ከፈለክ ትገባለህ፣ ካልፈለክ አትገባም የሚባል ነገር አለ። የእግዚአብሔር መንግስት አለን አለን የሚያስብለን ነገር የቀመስን ነገር አለ። ትንሿ ነገር ሰዓት ላይ ሰይጣን አለ፣ ጮሆ ይወጣል። አሜን ናችሁ? እግዚአብሔርም አለ፣ የእግዚአብሔር መንግስትም ደግሞ አለ። ስለዚህ የሚመጣ ዓለም አለ። ይቺ ዓለም ታልፋለች አለ። ፎቁም ያልፋል፣ ዝናውም ያልፋል፣ ክብሩም ያልፋል። ባንክ ያላችሁ ብርም ያልፋል። እኔም እናንተም እናልፋለን። ነገር ሻሸመኔ ሰዎች ለዘላለም ይኖራሉ ይባላል። ማለፍ ግድ ነው፣ ታልፋለህ። አንዳንድ ሰዎች እኮ ጸጉራቸው ነጭ ሲሆን ቀለም ይቀባሉ። ለምን ሲባል እቺ ወደዚህ ለማምጣት እኮ ነው፣ ቄሮ ለመባል አትባልም። ቀልድ ነው እንዴ? ምን ትቀልዳለህ? ቀለም ስለቀባ አይደለም፣ እየመጣ ነው። በቃ ነቅቶ ታልፋለህ ወዳጄ። ሰላም ናችሁ? እውነት ከሆነ እንደዚህ በሉ፣ ካልሆነ እንደዚህ በሉ። ምክንያቱም አሜን አያስብልማ። ይሄ እኮ አያስጮህም ብዙ ነው። ይህንን ሰው መሞቱን የሚያስታውሰው መቼ ነው መሰላችሁ? ለቅሶ ሲሄድ ብቻ። ሰው ሞቶ እና አፈር ነህና ወደ አፈር ትመለሳለህ ሲል ውይ ይላሉ። ምክንያቱም ያኔ ነው መሄዱት። እስቲ ክብር ስጡ ለዚህ ጌታ። ኢሳይያስ አይታችሁ ከሆነ ብዙ ትንቢቶችን ከተናገረና ተወረወረች አለ። አዲስ ሰማይና አዲስ ምድር መጣ አለ። ይሄንን ደግሞ አዲስ ሰማይና አዲስ ምድር የሚወርሱት አዲስ የሆኑ ሰዎች ናቸው ብሎ ዘጋው አለ። በቃ ይህን መጣና ኢየሱስ ክርስቶስ ሀሳቡን አጠቃሎ እንዲህ አለ፣ እናንተ እኮ አታውቁም እንደ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። ዮሐንስም ሲናገር ይህንን ነበር። ኢየሱስም መጣና ስብከቱን ቀጠለ። ሐዋርያቶችም ስብከቱን ቀጠሉ። እኔና እናንተ ግን ከእሱ ወስደን ስለዚህ ይህንን የሚመጣው ዓለም፣ ሊመጣ ያለው ዓለም ወዳጆቼ ሆይ ከኛ የተሰወረ አይደለም። ግልጽ ነው ለኛ፣ ለእኔና ለእናንተ ግልጽ ነው። የሆነ ወቅት ላይ ስለ ጌታ ምጽአት እያስተማርኩ እያለ የሆነ church ላይ የሚገርም ነገር ሆነ። ምክንያቱም አንዳንድ ሰዎች ጌታ ኢየሱስ ይመጣል ሲባል ይፈራሉ። ለምን ሲባል ያላገባው ገና ልጅ የወለደ ቤት ሳልሰራ፣ ቤት የሰራ መኪና ሳልገዛ፣ ስልጣን ላይ ምክትል የሆነው እንደ እኮ ላፊ ሳሎን ይላሉ። ብቻ ኢየሱስ ይመጣል። አዎ፣ ይሄ ነው የሚያስፈልገው። አንተ ነካ አድርጎና ጎን ያለው ኢየሱስ ይመጣል በል። ይሄ አይሰበክም መሰለኝ እዚህ ሀገር። ድገሙና ኢየሱስ ይመጣል በሉ። አዎ። ብንወድም ባንወድም ኢየሱስ ይመጣል። ናችሁ? ኢየሱስ ሲመጣ ኢየሱስ ኢየሱስ ብሎ የሚሉ ሰዎች ዓለም ላይ ይቀራሉ። አሜን። ጌታ ነው፣ ጌታ ነው። አሜን። ሃሌሉያ። አሜን ነው ወይ? አሜን ነው ወይ? አንድ ጥያቄ ልጠይቃችሁ። የምትፈልጉት እናንተን ይፈልግ ወይስ እናንተ ፍለጋውን ትቀጥላላችሁ? አማርኛ ግልጽ አይደለም? ጥያቄውን ልድገም፣ በደንብ አስቡበት። እናንተ የምትፈልጉት ነገር እናንተን ይፈልግ ወይስ ፍለጋውን እናንተ ትቀጥላላችሁ ነው? ራሱ ይፈልግ። ሁለት ሀሳብ ነው። እሺ፣ መልሱ ሌላ ጊዜ። ከምድራዊ ነገር አይኖቻችን አንስተን በላይኛው ነገር ላይ እግዚአብሔር ልባችን ይትከልልን። ያኔ እናንተ የምትፈልጉት ነገር ሁሉ ይከተላችኋል። ዘዳግም 28 አላነበብክም እንዴ? ይመጣል ያገኛል ነው የሚለው። ትቀልዳለህ እንዴ? ይመጣል ያገኛል፣ አድራሻም ያውቃል፣ ስምህንም ያውቃል፣ ስልክንም ያውቃል። ሲመጣ መጥቶ በር ላይ ያንኳኳል። አሁን ግን አንድ ነገር ያስፈልግሃል። አንተ የሚያስፈልግ ነገር ዓይንን አንስተህ ላይኛው ላይ ማድረግ። ይሰማል? ከተሰማ አሜን ይባላል። የሚመጣውን ዓለም የቀመሱ ይላል። እኛ ወዳጆቼ ሆይ ተስፋ አለን። የሚመጣ ዓለም አለ። ይሄ ዓለም ባይመቸንም ሲጀመር አይመቸንም። እደግማለሁ። ይሄ ዓለም ባይመቸንም ሲጀመር አይመቸንም። ኢየሱስ እንዲህ አለ፣ እናንተ እኮ ከዓለም መጣችሁ እንጂ የዓለም ስላልሆናችሁ ዓለም ይጠላችኋል አለ። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? አዎ፣ ከኔ ጋር ከሆናችሁ እናንተ ያላችሁበት ዓለም ከተመቻቸላችሁማ እናንተ የዓለም ናችሁ። ካልተመቻቸላችሁ ግን እናንተ የላይኛ ሰዎች ናችሁ። ወይኔ ወይኔ፣ እዚህ ቤት እስቲ አሜን በሉ እባካችሁ። ዋው! አሁን ወደ አንድ ሀሳብ እያመጣሁት ነው፣ እየመጣሁት አንድ ነገር ልጨምርላችሁ። ስለዚህ እነዚህን አራት ነገሮችን አንዴ ብርሃን የበራላቸው፣ አንዴ ሰማያዊ ስጦታ የቀመሱ፣ አንዴ መንፈስ ተካፋይ የሆኑ፣ አንዴ የሚመጣውን ዓለም የቀመሱ ሰዎች ይልና ቁጥር 5 ላይ ትላንት ያልነካሁት ማለት ነው። እንዲህ ይላል፣ መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱት በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይችሉም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል፣ ያዋርዱታል። እነዚህ አራት ነገሮች በሕይወታቸው ላይ የሆነ ትናንት ስንነጋገር የነበርነው ነገሮች ወደዚህ አራት የደረሱ ሰዎች፣ ያ ማለት እንግዲህ አንዳንድ ሰው እንዲህ ይላል፣ እኔ ቤተ ክርስቲያን ውስጥ ይገርማል፣ ስንት ዓመት የመሰለ ይገርማል፣ ይቺን ቤተ ክርስቲያን እንዳውም ምናምን ብሎ ይጀምራል። አንዳንድ ሰው ይገርማል፣ እኔ እኮ ስንት ዓመት መሰለ፣ እኔ እኮ ታውቃለህ፣ እኔ በጌታ ቤት ውስጥ እኮ 10 ዓመት፣ 40 ዓመት፣ 20 ዓመት፣ 80 ዓመት ይላል። አንድ የእግዚአብሔር ሰው በኃጢአት አይመላለስም። እግዚአብሔር ከኃጢአት ጋር ድርድር የለው። አይሰማም መሰለኝ። ቅድስና ለእግዚአብሔር ነው በሉ። ድገሙ እስቲ አሁን። የተባለው ኪዳን መውረስ የሚፈልግ እስቲ እዚህ ውስጥ ትፈልጋላችሁ? ትፈልጋላችሁ? ለእግዚአብሔር ተቀደሱ። አሜን አያስብልም። ለምን አሜን ያስብላል? ይሄ ልጅ አውርዶ ይባላል። እኛ ግን አያስብልም። ዛሬ አልወርድም፣ በቃ ተናግሬ ነው የምሄደው። ነገ ባልመጣ ይሻለኛል። ለእግዚአብሔር ተቀደሱ። ለእግዚአብሔር ተለዩ። እግዚአብሔር የገባልን ኪዳንና እኛ አንገናኝም ብያችሁ ነበር። አስተማሪ የነበራችሁ ውስጥ እዚህ ውስጥ ሰዎች አላችሁ። አስተማሪ teacher የነበራችሁ አንድ፣ ሁለት teacher ሶስት። እሺ፣ ተማሪ የነበራችሁ ደግሞ ተማሪ የነበራችሁ ድሮ ድሮ። እሺ፣ ሁሉም ተማሪ። ፈተና ጊዜ በጣም ቀላሏ ምንድን ነው ብትሉኝ ሐሰትና እውነት ናት። እቺ ምንድን ናት? ቀላል ናት። ወይ እውነት ትላለህ ወይ ሐሰት ትላለህ። መልሱ ከሁለቱ አይወጣም። ሁለተኛው ቀላሉ matching ነው፣ ማዛመድ የሚባለው ማለት ነው። እሷም ቀላል ናት። መልስ ስጥ የሚባለው ግን ይከብዳል። አብራራ የሚለው ግን ይከብዳል። አንድ ነገር ልንገራችሁ። ማዛመድ በሁለት ይከፈላል። ተመሳሳይና ተቃራኒ ነገሮችን ምን አድርገው አዛምደው የሚባል አለ። በ A ተርታና በ B ተርታ ይቀመጣሉ። ከኔ ጋር ነው ሁላችሁ። ተማሪ ላርጋችሁ እስቲ ለአሁኑ ደቂቃ። እሺ፣ ከኔ ጋር ናችሁ? ጌታ ይባርካችሁ ሁላችሁን። እስቲ ወደ ትምህርት ቤት ልመልሳችሁ ለተወሰነ ደቂቃ። አስተማሪያችን ሊፈትነን ሲመጣ አዛምድ የሚል ያመጣል። ተቃራኒ የሆኑትን ነገሮች ፈልግና ምን አድርገው አዛምድ፣ በሀ እና በለ ስር ያሉትን ይላል። እዚህ ጋር ውሃ ካለ እዛ ጋር ድንጋይ ይላል። ያንተ ጉዳይ እንደዚህ ነው። እግዚአብሔር ተስፋ ሲሰጥ በፍጹም የሚገናኝ አይደለም። በእውቀትህም በገንዘብህም በምንም አይገናኝም። ለዚህ ነው አንዳንድ ሰዎች እግዚአብሔር ኪዳን ሲገባላቸው ይገርማል፣ እግዚአብሔር ይመስገን፣ እግዚአብሔር እኮ ተናግሮኝ ነበር፣ ግን ምን ያደርጋል ይላሉ። ግን ምን ያደርጋል? እግዚአብሔር ምን አድርጎ ነው? ምን ብሎ ነበር? ተናግሮ ነበር። አሁን የሚነግራችሁ ነገር ጌታ ምስክር ነው። ከያዛችሁት ማለት ነው በጣም የሚጠቅማችሁና በመንፈሳዊም ዘርፍና በ secular ዘርፍም የሚጠቅማችሁ ጉዳይ ነው የምነግራችሁ። እግዚአብሔር የሚናገረው ነገር ብዙ ጊዜ ምን አለ ብትሉኝ ሰልፍ አለ። አሁን ለብዙ ቅዱሳን የማይገባውና ያልገባው ነገር ቢኖር ይሄ ነው። እግዚአብሔር ከተናገረማ ለምን? ምዕራፍ 6 ቁጥር 9፣ ወዳጆቼ ሆይ፣ ምንም እንኳን እንደዚህ ብንናገርም ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን። እግዚአብሔር አመፀኛ አይደለም። እርሱ ስራችሁን እንዲሁም በፊትም ሆነ አሁን ቅዱሳንን በመርዳት ስለ ስሙ ያሳያችሁት ፍቅር አይረሳም።
አሜን።
ቁጥር 11 ነው ዋናው ርዕሴ። የተሰጠውን ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እያንዳንዳችሁ። ይህ ምን ማለት ነው? ለእኔም እግዚአብሔር ያለኝ ነገር አለ፣ ላንተም እግዚአብሔር ያለው ነገር አለ፣ ላንቺም እግዚአብሔር ያለው ነገር አለ። እስቲ ኪዳን አለኝ በሉ አንዴ። ድገሙና ኪዳን አለኝ በሉ እስቲ። እቺ ቤተ ክርስቲያንም ኪዳን አላት። ለሆነ ሰው ግን ኪዳኑ የሚፈጸምበት ጊዜ እየመጣ ነው። ዛሬ የሚሆንለት ሰው አለ። አልሰማችሁኝም? ኪዳኑ የሚፈጸምለት ዛሬ የተባለው የሚሆንለት ሰው አለ። ለማን እንደሆነ እመጣበታለሁ፣ አሳያችኋለሁ።
አሜን።
እስኪ ምን እስኪሆን ድረስ? እስኪፈጸም ድረስ። እስራኤላውያን እግዚአብሔር ከግብፅ ሲያወጣቸው እንዲህ ነው ያላቸው፣ ማርና ወተት ወደምታፈሰው ሀገር ትገባላችሁ ሲባል ሁሉም ግር ብሎ ወጣ። ሲወጣ ግን ያዩት ማርና ወተት አይደለም። የገጠማቸው ግን ቀይ ባህር። ሙሴ፣ አቤት፣ አንተ ለምንድን ነው ከዛ ያወጣንበት ምክንያት ለምንድን ነው የወጣን? እዛ መቃብር ቦታ የለም አለ፣ የምንቀበርበት ቦታ የለም። ለምን አወጣን ከዛ? እዛ ብንሞት አይሻለንም? አረ በባርነት መሞት አይሻልም? አረ አይሻልም። በእውነት እላችኋለሁ አይሻልም። አይሻልም። እስኪ አይሻልም። ከዛ እንዴ ሁሉም ሰው ድንጋይ አነሳ ሙሴ ላይ፣ ሙሴን ሊገሉት። ከዛ ሙሴ አንድ ነገር አደረገ። እሱም ደግሞ ወደ እግዚአብሔር። ምዕራፍ 14፣ ዘጸአት ምዕራፍ 14 ስታነቡ ከቁጥር 14 ጀምራችሁ እንዲህ ነው የሚለው፣ ሙሴ ሆይ ለምን ወደ እኔ ትጮኻለህ? ይሄ ሕዝብ ተነስቶ ወደፊት እንዲሄድ ንገራቸው። ወዴት ነው የሚሄዱት? ወዴት? ከፊታቸው ምን አለ? እግዚአብሔር ወዴት ሂዱ አለ? እንዴ ምን ማለት ፈልጎ ነው? እግዚአብሔር ህዝቡን ሊጨርስ ነው? ወይኔ፣ እስቲ እጃችሁን ከፍ አድርጉ። ሁለት እጆቻችሁን ከፍ አድርጉ። አንድ ነገር ልባርካችሁ። አንድ ነገር ልባርካችሁ እና እግዚአብሔር ከአፌ ጋር ነው ያለው። እስቲ እጃችሁን ከፍ አድርጉ። ይኸውልህ ወዳጅ፣ እግዚአብሔር ላንቺና ለአንተ የሆነ ነገር ሊሰራ ሲፈልግ ለዋቅቶላ በሰራ መንገድ አይደለም። ወይኔ እዚህ ቤት ሰው የለም ማለት ነው። ለእኔ በሰራ መንገድ አይደለም፣ ለእሷ በተሰራ መንገድ አይደለም። እግዚአብሔር ላንቺና ለአንተ አዲስ መንገድ ያወጣል። አዎ፣ አዲስ መንገድ። የሆነ ነገር የተባላችሁ፣ የሆነ ነገር በልባችሁና በአእምሯችሁ የያዛችሁት፣ ኪዳን አርግዛችሁ ያላችሁ ሰዎች ኪዳኑ የሚወለድበት ጊዜ እየደረሰ ነው። ቤት ይሆናል አይታወቅም። እንዴት ይሆናል አይታወቅም። የእግዚአብሔር calculation እንዴት ነው አይባልም። ወይኔ my God! ዛሬ እኮ ጥሶ ወደ ተባለበት የሚገባ ሰው አለ። ወደፊት እንዲሄዱ ንገራችሁ። እንዴት ወደፊት? ከዛ ሙሴ ቆመና እንዲህ ነው ያለው። በጣም የሚገርም ኦላስ ከቨኒያ መንፈስ ቅዱስ፣ እናንተ እስራኤላውያን ሆይ ስሙኝ አለ። ቆመ። ስሙኝ፣ አትፍሩ። ከኋላ ፈርዖን ሰረገላውን አሰልፎ እየመጣ፣ ከፊት ኤርትራ ባህር ዝርግፍ ብሎ እየተኛ ቤት ታልፋለህ እያለ እግዚአብሔር ከላይ እንዲህ የሚል ድምፅ፣ አትፍሩ። አይሰማም። አትፍሩ። እንደ እግዚአብሔር አንተን ጨርሰነው አታልቁም። አትፍሩ። ዛሬ አንድ ነገር ይሆናል። ለዘመናት አንተን እየተከተለ እያስፈራራ የመጣ የሚቀርበት፣ አንተ ግን ወደ ተባልክበት የምትሻገርበት። የማን ነው ይሄ መልእክት? የማን ነው አንተ?
ሃሌሉያ፣ ሃሌሉያ፣ አሜን።
ግድ የለም ከኋላሽ እየሮጡ ነው። ግድ የለም ከኋላ እየተከተሉ ነው። ግድ የለም ይዘናል አሉ። ግድ የለም፣ ግድ የለም ከእኛ አትወጣም አሉ። ግድ የለም። ዛሬ ግን የማምለጫ ቀን ነው።
አሜን፣ አሜን፣ አሜን። ሃሌሉያ።
እስኪ እንዲህ በሉና የሰማሁት ሆነ በሉ።
የሰማሁት ሆነ። ሃሌሉያ።
ሞራ ድገምና የሰማሁት ሆነ በል እስኪ።
ሃሌሉያ። አሜን፣ አሜን።
እዚህ ቤት ክርስቲያን አለ? እዚህ ቤት ክርስቲያን አለ? ሃሌሉያ፣ ሃሌሉያ። ክርስቲያን ከሆናችሁ የመፍትሄ ሰዎች ናችሁ። ሙሴ፣ አቤት።
ሃሌሉያ።
በእጅ ምንድን ነው ያዝከው? የሆነች ብትር ነገር አለች፣ ድሮ በግ የሚጠብቅባት ነው። አዎ፣ ይሄ እኮ ብትር አይደለም፣ ኢየሱስ ነው። ዋ ዋ ዋ ዋ! እግዚአብሔር መጥቶ እኮ ኤርትራ ባህርን ለእስራኤል አልከፈለውም። ምን አደረገ? በእጅ ያለው ምንድን ነው? ብትር። በሱ ምን አድርገው? ማነው ከእኔ ጋር ያለው ክርስቲያን እዚህ ቤት? እጅ ከፍ አድርገው፣ እጅ ከፍ አድርገው። በሚያስቸግር ነገር ላይ፣ አታልፍም ባለው ነገር
Jesus፣ ለጌታ ይጨበጨባል። ጌታ ይባርክ። ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ ነው። ይሻገራለሁ፣ እልፍ እላለሁ። ጌታ ታማኝ ነው። ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ ነው። ኪዳን የገባልህ እሱ ጌታ የታመነ ነው። Jesus፣ ኪዳን የገባልሽ ጌታ የታመነ ነው። ኤርትራ ባህር የተኛው አታልፉም ያለው የተባለው ኪዳን እስኪመጣ ድረስ ነው። ይሄ ብቻ አይደለም። ህዝቡ ይላል በደረቅ መሬት ተሻገረ። እግዚአብሔር ያሳያችሁ። ዝናብ ዘንቦ ውሃ መሬት ጭቃ ነው የሚሆነው። ውሃ ለዘመናት የተኛበት እንዴት ደረቅ ይሆናል? ይሄም አንድ miracle ነው። ይሄ miracle ነው። ያንቺ ጉዳይ የሚሰራው በ miracle ነው። Come on, come on, come on, come on, brother, sister, come on። ያንተ ጉዳይ የሚሰራው በ miracle ነው። አዎ፣ እንዲህ ግን አትበል። ያንቺማ ሌላ እኮ ነው። ያንተ እኮ ሌላ ነው። እግዚአብሔር ያንተን ጉዳይ የሚሰራ በሌላ መንገድ፣ በአዲስ ምዕራፍ ያንቺን ጉዳይ ጨርሶ እጅሽ። አንዳንድ ሰዎች እንዲህ ይላሉ፣ የኔ ለቅሶ እስከ መቼ ነው? የምታለቅሰው እስከ መቼ እንደሆነ ታውቃለህ? ኪዳኑ እስኪፈጸም ድረስ። ይሄ ሰልፍ መቼ ነው የሚቆመው? መቼ እንደሆነ ታውቃለህ? ኪዳኑ እስኪፈጸም ድረስ ነው። ሰልፍ ይበዛባችሁ፣ አይዟችሁ፣ ኪዳን እስኪፈጸም ድረስ ነው። በግራና በቀኝ አናሳልፍም አለ። አይዞሽ፣ ኪዳን እስኪፈጸም ድረስ ነው። እስራኤላውያን ከተሻገሩ በኋላ የሚገርም ነገር እንዲህ ይላል ጳውሎስ ሲጽፍ እንደዚህ አለ፣ ግብፃውያንም ሊሻገሩ ሞከሩ ይላል። በሙከራ አይሆንም ወዳጅ፣ በእምነት ነው የሚሆነው። ሊሻገሩት ሞከሩ ይላል። ከዛ በኋላ ልክ ሁሉም ገብቶ ከደረሱ በኋላ ሙሴ አለ እግዚአብሔር፣ አቤት፣ ምን ትጠብቃለህ አለ። ያው ቆሜ ጌታ ሆይ ትእዛዝ እየጠበቅኩ ነው አለ። ትእዛዝ እየጠበቅክ ነው? ምታ ውሃ። አሜን። ለዘመናት ሲከተል የነበረው በአንድ እዛ ጋር ሻሽ ያደረግሽ፣ ጥቁር ልብስ የለበስሽ እናት፣ አዎ፣ የዞርሽ ከልጅ ጋር ቁጭ ያልሽ፣ አንቺ ከማን ጋር ነው የመጣሽ? ነይ ሁለታችሁ። አለፈ በይ እስቲ።
አለፈ።
ድገሚ።
አለፈ።
ድገሚ አሁን።
አለፈ።
ሃሌሉያ።
አሜን።
እግዚአብሔር ዛሬ ጉዳይን ይፈታል ብለሽ ነው የመጣሽው።
አዎ።
ተወዳድረሽ ነው የመጣሽው። ጌታ ምን ትላለህ ብለሽ። ምክንያቱም በጣም ለ3 ዓመታት ተከታታይ አንቺን ያስቸገረሽ ጉዳይ አለ። አልፈታ ያለ፣ መፍትሄ አላገኘም። ዛሬ እግዚአብሔር እንደዚህ ብሎኛል፣ ነገርሽን እፈታለሁ፣ ጥያቄሽን እመልሳለሁ፣ እንባሽን አብሳለሁ። አሜን ሃሌሉያ። እንዲህ ብለሻል፣ እኔ ሰው የለኝም፣ ከጎኔ የሚቆም የለኝም። ጌታ ሆይ አንተ የኔ አባት ነህ፣ አንተን ተከትያለሁ፣ አንተ ሰው ሁንልኝ፣ አንተ መከታ ሁንልኝ ብለሽኛልና አላሳፍርሽም አለኝ ጌታ። ያዟት። ብዙ ዘመናት በእሷ ላይ የነበረ
ወይኔ ኢየሱስ መጣ።
ሸክም ተንከባለለ፣ ተንከባለለ። Yes, yes፣ አሁን ትወጣለች። Jesus ነው። Glory to God.
አባ፣ ወይኔ የልቤ አምላክ።
ኢየሱስ ያድናል። አይቀጥልም ካንቺ ጋር። ዛሬ እንዲህ ሆነ፣ ዛሬ እንዲህ ሆነ፣ ዛሬ
በጓዳ ያለቀስሽበት፣ ጌታ ሆይ ከሰው እንኳን ቢሰወር ካንተ የተሰወረ ባልሽው ነገር ላይ እጄ ከዛሬ ጀምሮ ተዘርግቷል። ነገርሽ ተፈቷል። ሌላ ጉዳይ ስሚኝ ናት፣ ስሚኝ። ከዚህ ይኸው እምብርትሽ ላይ፣ እዚህ ይሄ እምብርትሽ ላይ በጣም ወዲህ ወዲያ የሚሄድ የሚያቃጥልሽ ነገር አለ።
እውነት ነው።
እ?
ልክ ነው።
ዘመናት አስቆጥሯል። ስንት ዓመት ነው?
ከ3 ዓመት በላይ ነው።
3 ዓመት በላይ ነው።
እውነት ነው።
እ?
አዎ።
ከ3 ዓመት በላይ ነው። ለእኔ ነግረሽኛል?
አልነገርኩም።
ለማን ነው የነገርሽኝ?
ጌታ ያውቃል። ጌታ።
ለጌታ ነው።
አባቴ።
እግዚአብሔር እንደዚህ ብሎኛል። ከዛሬ ጀምሬ ነቅያለሁ፣ አይመለስብሽም፣ ሰላም ሆነልሻል። ክብር ስጡ ለዚህ ጌታ። ሃሌሉያ። በጌታ በኢየሱስ ስም የዚህ ብላቴና አይምሮ ከፈትኩት። ጨለማ ፈረሰ፣ በኢየሱስ ስም ወደቀ። ለዚህም ብላቴና ሰላም ሆነ። በሰላም ሂድ።
ሃሌሉያ።
ለጌታ ክብር ስጡት።